አቦል ዜና ነሐሴ 1 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። ዩኒሴፍ ስለ ኢትዮጵያ ያወጣው መረጃ አስደንጋጭና አነጋጋሪ ሆኗል። ትምህርት ሚኒስቴር የመምህራንን ጥያቄ እያጠናሁት ነው አለ። የተሰረቁ ሞባይልና ላፕቶፖች የሚከማቹባቸው ቤቶች በአዲስ አበባ ተያዙ። ቻይና በታይዋን ዙሪያ የምታደርገው ወታደራዊ ልምምድ አደገኛ መሆኑን አሜሪካ አሳወቀች። ዩኒሴፍ ስለ ኢትዮጵያ ያወጣው መረጃ አስደንጋጭና አነጋጋሪ ሆኗል ተባለ። በኢትዮጵያ ካሉ አጠቃላይ 1085 ወረዳዎች ውስጥ 51% ማለትም 557 ወረዳዎች በተለያየ ደረጃ በሚገለጽ ሰው ሰራሽና ተፈጥሯዊ ቀውስ ውስጥ እንደሚገኙ ዩኒሴፍ አመለከተ። ከጥር ወር 2014 ዓ.ም እስካለንበት የሐምሌ ወር ድረስ የኢትዮጵያን የሰብአዊ ቀውስ ሁኔታ የገመገመበትን ሪፖርት ከትላንት በስቲያ ይፋ ያደረገው ዩኒሴፍ እንዳመለከተው በኦሮሚያ፣ ሶማሌና ደቡብ ክልል በዋናነት በተከሰተው ድርቅም ከ2.1 ሚሊዮን በላይ የቤት እንስሳትም እየሞቱ ሲሆን ከ9 ሚሊዮን በላይ ዜጎች ለእርዳታ ጠባቂነት ተጋልጠዋል ብሏል። በኢትዮጵያ ካሉት አጠቃላይ 1085 ወረዳዎች መካከል በ557 ወረዳዎች ውስጥ የሚገኙ ዜጎች የመጀመሪያ፣ ሁለተኛና ሶስተኛ ደረጃ እርዳታ የሚሹ መሆናቸውን በሪፖርቱ ተጠቁሟል። ከእነዚህ ወረዳዎች ውስጥ 317 ያክሉ ቅድሚያ ወይም አስቸኳይ እርዳታ የሚሹ ተብለው የተለዩ ሲሆን 147ቱ በሁለተኛ ደረጃ እንዲሁም 93 ወረዳዎች በሶስተኛ ደረጃ እርዳታ የሚያስፈልጋቸው ተብለው በሪፖርቱ ተለይተዋል። በግጭትና በተፈጥሮ አደጋዎች ምክንያት በርካታ ተፈናቃይ ከሚገኙባቸው ክልሎችም አማራ በቀዳሚነት ሲጠቀስ፣ ትግራይ፣ ሶማሌ፣ ኦሮሚያ፣ ደቡብ፣ አፋርና ሲዳማ ይከተላሉ። በአጠቃላይ በግጭትና በተፈጥሮ አደጋ ከቀያቸው ተፈናቅለው በተለያዩ መጠለያ ስፍራዎች ከሚገኙ 4.5 ሚሊዮን ዜጎች መካከል ግማሽ ያሉ ማለትም 2.4 ሚሊዮን በአፋር፣ አማራና ትግራይ ይገኛሉ ብሏል ሪፖርቱ። በሀገሪቱ ለአቅመ ትምህርት ከደረሱ ልጆች መካከል 17% ያክሉ ማለትም 2.9 ሚሊዮን ሕፃናት በግጭትና በተፈጥሮ አደጋዎች ምክንያት ከትምህርት ገበታ ውጪ ሆነው ዓመቱን ማሳለፋቸውን ያመለከተው የዩኒሴፍ ሪፖርት ከእነዚህ ሕፃናት 2.5 ሚሊዮን ያክሉ በግጭት ምክንያት፣ 401 ሺህ ያክሉ ደግሞ በድርቅ ምክንያት ትምህርት መማር እንዳልቻሉ ጠቁሟል። በግጭት ምክንያት 8660 ያህል ትምህርት ቤቶች ወድመው እንደሚገኙ ያወሳው ሪፖርቱ ከእነዚህም 70% ያክሉ በአፋር፣ አማራና ትግራይ የሚገኙ መሆናቸውንም አመልክቷል። ትምህርት ሚኒስቴር የመምህራንን ጥያቄ እያጠናሁት ነው አለ። የከፍተኛ ትምህርት ተቋማት መምህራን ማህበራት የመምህራን ደሞዝ ካልተጨመረና የደረጃ እድገት ማሻሻያ ካልተደረገ በመስከረም ስራ ማቆም አድማ እንጠራለን በማለት ለመንግስት በላኩት ይፋዊ ደብዳቤ ማስጠንቀቃቸውና መንግስት ለጥያቄያቸው ምላሽ ካልሰጠ በምንወስደው እርምጃ ለሚፈጠረው ቀውስ ተጠያቂ አንሆንም ማለታቸው ይታወቃል። በጉዳዩ ላይ ምላሽና ማብራሪያ እንዲሰጥ የተጠየቀው የትምህርት ሚኒስቴር ጉዳዩን እያጠናሁት ስለሆነ ተረጋጉ የሚል ይፋዊ ያልሆነ መልስ መስጠቱ ተሰምቷል። መንግስት ለሁለተኛ ደረጃ ትምህርት ቤት መምህራን በቅርቡ ባደረገው የደሞዝ ማሻሻያ የመጀመሪያ ዲግሪ ያለው የሁለተኛ ደረጃ ትምህርት ቤት አስተማሪ ወርሃዊ ደሞዝ ከዩኒቨርሲቲ አስተማሪ ደሞዝ በልጦ መገኘቱ ይታወቃል። የተሰረቁ ሞባይልና ላፕቶፖች የሚከማቹባቸው ቤቶች በቁጥጥር ስር ዋሉ። በአዲስ አበባ የተሰረቁ ዕቃዎች ይከማቹባቸዋል በተባሉ ቤቶች ላይ በተደረገ ፍተሻ 69 ተጠርጣሪዎች፣ 1232 የሞባይል ስልኮች፣ 87 ላፕቶፖች እና ሌሎች በርካታ ዕቃዎች መያዙን ፖሊስ ገለጸ። የአዲስ አበባ ፖሊስ ጥናትን መነሻ አድርጎ ባደረገው ኦፕሬሽን በአራዳ፣ በልደታ፣ በቂርቆስ፣ በንፋስ ስልክ ላፍቶ፣ በየካ፣ በአዲስ ከተማ፣ በአቃቂ ቃሊቲና በቦሌ ክፍለ ከተሞች የተሰረቁ ዕቃዎች ይከማቹባቸዋል በተባሉ ቤቶች ላይ በተደረገ ፍተሻ በተለያየ ጊዜ የተሰረቁ በርካታ የኤሌክትሮኒክስ እና የመኪና ዕቃዎች ከነተጠርጣሪዎቹ መያዛቸውን ረዳት ኮሚሽነር አለማየሁ አልቄ ተናግረዋል። ፍተሻ ከተደረገባቸው 82 ቤቶች ውስጥ 1232 የሞባይል ስልኮችን ጨምሮ 87 ላፕቶፖች፣ ኮምፒውተሮች፣ የመሰረተ ልማት ኬብሎች፣ 231 ስፖኪዮ፣ 3 ቴሌቪዥን፣ 6 ፕሌይስቴሽን፣ አንድ ወታደራዊ ሬዲዮ እና ሌሎች በርካታ የተለያዩ የመኪና ዕቃዎች መያዛቸውን ጠቁመዋል። ከጉዳዩ ጋር በተያያዘ 69 ተጠርጣሪዎችና ኤግዚቢቶች በሕግ አግባብ በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን ጠቅሰው ፖሊስ በከተማዋ የሚፈጸሙትን የስርቆትና ሌሎች ወንጀሎች ለመከላከል የጀመረውን ስራ በማገዝ ተባባሪ ለሆኑ ነዋሪዎች ምስጋና አቅርበዋል።
ቻይና በታይዋን ዙሪያ የምታደርገው ወታደራዊ ልምምድ አደገኛ መሆኑን አሜሪካ አሳወቀች። የዩናይትድ ስቴትስ ምክር ቤት አፈ ጉባኤ ናንሲ ፔሎሲ በታይዋን ጉብኝት ማድረጋቸው እጅግ ያበሳጫት ቻይና ከዩናይትድ ስቴትስ ጋር ወታደራዊ ግንኙነት፣ የአየር ንብረት ለውጥና በሌሎች ጉዳዮች የምታደርገውን ውይይት ማቋረጧን አስታውቃለች። የአሜሪካ ድምፅ ራዲዮ የምስሉን ትክክለኛነት ማጣራት ባይችልም የቻይና ቴሌቪዥን ጣቢያ ቤጂንግ በታይዋን አቅራቢያ ወታደራዊ ልምምድ ስታደርግና ስትተኩስ የሚያሳዩ ምስሎችን አሳይቷል። ከዚህ በፊት ባልታየ መጠን የሚካሄደው ይህ ልምምድ ዓለም አቀፍ ፍርሃትና ውግዘትን እያስከተለ ነው። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በካምቦዲያ ጉዞ ባደረጉበት ወቅት ከአሜሪካ ድምፅ ጋር ባደረጉት ቃለ ምልልስ የቻይና ምላሽ ያልተመጣጠነና አደገኛ ነው ሲሉ ጉዞ ምንም አይነት ስሜት ቢፈጥርባትም 11 ተወንጫፊ ሚሳይሎችን በታይዋን ዙሪያ መተኮስ፣ መርከቦችን በታይዋን ዙሪያ ማሰማራት ትክክል አለመሆኑንና ከሚሳይሎቹ አምስቱ ጃፓን አቅራቢያ መውደቃቸውን ገልጸዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።